የፈለገ ቢሆን ልጄን ምንም ነገር እንዳይጎድለው ከራሴ እኔ ተርቤ ለልጄ የማደርገው ነገር አለ።
እሱን እኮ ነው የማደርገው ነው።
ግን ደግሞ የሆነ የምትቆርጠው ነገር አለ። እርግጠኛ ስትሆን አባት መሆን እችላለሁ፣ ስለዚህ ይሄ ልጅ ልጄ እስከሆነ ድረስ ይሄን ነገር ማድረግ አለብኝ። ለልጁ ብለህ ሳይሆን just ራስህንም ማስተካከል፣ ከዛ በኋላ ስራ ትንሽ ከሆነ ከፍ ማድረግ። ምክንያቱም አንተ አሁን ኃላፊነት ስትወስድ ለራስህ ብቻ አይደለም የምትኖረው፣ ልጅህ እስከሆነ ድረስ ለልጅህም ዋጋ ትከፍላለህ። ስለዚህ ከዚህ አንጻር ራስህን እዚህ ጋር ብቻ አድርገህ የቻልኩትን ሳይሆን የቻልኩትን ልክ ነው፣ የቻልከውን ታደርጋለህ። ግን ይሄንን ዋጋ ከፍላለሁ። አንድ ጊዜ ቃል ስትናገር በነገራችን ላይ ያንን ቃልህን ለመፈጸም ትኖራለህ። ከዛ አንጻር ነው።
እንዲህ ታዲያ ቃል ገብቼ በሚዲያ ፊት ተሸማቅቄ ልሞት ነው እንዴ ካልቻልኩኝ?
ጥሩ
ግን አሌክስ እውነት እግዚአብሔርን ነው የምልህ፣ እኔ ናቲ ልጄ ከሆነ በቃ ማድረግ ያለብኝን ነገር አደርጋለሁ። ስራ መስራት ካለብኝ እሰራለሁ፣ መስራትም አለብኝ። አሁን ባለኝ አቅም ናቲንም እንትን ማለት አልችልም። በመንግስት ሰራተኛ ደግሞ አይሆንም። So መስራት እሰራለሁኝ፣ ግን ይሄ ገንዘብ ላይ focus አትሆኑ።
እቺ ሰበብ አሁን አይ እንድታውቅልኝ የምፈልገው ዲቦራስ እንዴት ነው እንግዲህ ልጁ ከሆነ፣ አባቱ ከሆነ ቢኒያም እንዴት ነው ያሰብሽው ቀጣይ ህይወታችሁ?
ከማን ጋር?
አይ ከልጁ እና ልጅ ነው።
ያው ማግኘት ሲፈልግ ያገኘዋል። ማድረግ ያለበትን ግን ያደርጋል። ምክንያቱም እኔ እስካሁን አድርጌያለሁ የቻልኩትን። ከዚህም በኋላ አላደርግም ማለት አይደለም። ልጄ እስከሆነ ድረስ ከማንም በላይ አድርጌ አሳድገዋለሁ። ግን ደግሞ የአቅሙን ግዴታ ማድረግ አለበት። ያው ከሆነ
ከሆነ
25% ካልሆነ
75ቷን ስላለ አምጥቷታል። 75ቷን እንደምንም እንግዲህ በተመልካች በምን በምን ብሎ በ comment
በ comment ነው በጣም።
በ comment።
እኔ ተመልካች በጣም ነው የማከብረው።
አዎ፣ የግድ ነው። ትልቁ ነገር ምንድን ነው? ቅድም እንደነገርኳችሁ እንግዲህ አሁን ወደ መጨረሻው ሰዓት እየሄድን ስለሆነ እናንተ በጣም ልጆች ናችሁ፣ ገና ወጣቶች ናችሁ። ብዙ ተስፋ አለ ከፊታችሁ። ብዙ መከራም ሊኖር ይችላል፣ ስቃይም ሊኖር ይችላል፣ ድካም ሊኖር ይችላል። ግን እነዛን ሁሉ ነገሮች ታግላችሁ ትልቅ ቦታ ላይ ደርሳችሁ።